ከወላይታ ጀምሮ አቀባበሉ እስከዚህ ያለው ጊዜ ላይ እኛን መስተንግዶ በዓሉን በስርዓት በሰላም ማክበሩ በጣም ደስ ብሎናል።
ትላንት ዋዜማ ጀምሮ እስከ ዛሬ ድረስ ተሳትፈናል እና በጣም በተማረና በተዋበ ሁኔታ ላይ ነው እያየን ያለ ነው። ለእኛም በጣም ደስ ብሎናል። ሌሎችንም ለኢትዮጵያ ብሔር ብሔረሰቦችንም ከተለያዩ ክፍለ ሀገሮች መጥቶ እኛም ከሌላ ቦታ መጥተን እዚህ አብረን እንደዚህ ተገናኝተን በአንድ ላይ በማክበር በጣም ነው የተሰማን ደስታ፣ በጣም ደስ ይላል።
ህብረ ብሔራዊነታችን በጣም ነው የሚያምረው። በጣም ደስ ይላል። ከመጣንበት ቀንና ሰዓት አንስቶ በጣም ጥሩ አቀባበል ነው። አቀባበላቸው ያምራል። የእንግዳ አቀባበላቸው፣ መስተንግዷቸው ምኑ ተጠርቶ ምኑ ይተዋል።
ከወላይታ ጀምሮ አረካ፣ ከአረካ ወላይታ፣ ከወላይታም ጋሞ ድረስ የእንግዳ አቀባበል ስነ ስርዓቱ የኢትዮጵያዊነት ስሜታቸው ምን ያክል ጠንካራ እንደሆነ የሚያሳይ ነገር ነው ያየሁት።
እንግዲህ የአርባ ምንጭ ከተማ እንግዶቿን ተቀብላ ሁሉንም ብሔር ብሔረሰቦችን አቃፊነቷን፣ እንግዳ ተቀባይነቷን በጉልህ እያሳየች ነው። ህዝቡም ደስ ይላል። እኛም እንግዲህ የወከልነውን ብሔረሰብ እዚህ መጥተን ውብ ቱባ ባህሎችን ለሌላው እኛን ለማያውቀን እኛም የነሱንን እነሱም የእኛን እየወሰዱ የእርስ በርስ ግንኙነታችንን እያጠናከረን እንገኛለን።
አርባ ምንጭ ማለት እንግዳ ተቀባይ፣ በእርጥብ ሳር ጸብን የሚያበርዱ አባቶች አሉበት፣ የሚሰሙ ወጣቶች አሉበት። እንደገና ደግሞ በአባያና ጫሞ ተውባ፣ በነጭ ሳር ፓርክ፣ በአዞ ራንች ተውባ ያለች አገር፣ ምንም ከሁሉም ጋር ተፈቃቅራ ተቻችላ የምትቀር ትንሿ ኢትዮጵያ ናት ጋሞ አርባ ምንጭ ማለት።
የዘንድሮ በዓል በእውነቱ ለየት ይላል። ለየት የሚልበት ምክንያት ምንድን ነው? በጣም ብዝሃነት የታየበት፣ በጣም አብሮነት የታየበት፣ የሚያምር ህብረ ብሔራዊነት በትክክል በእውንም የታየበት፣ ከዚህ በፊት በቲዮሪ የምንሰማው የነበረው ፌዴራሊዝም አሁን በተግባር እውን ሆኖ ያየንበት በመሆኑ እጅግ ደስ ብሎናል።
የደስታ ስሜት ነው የተሰማኝ። አንደኛው ኢትዮጵያ እርስ በራሷ አንዱ ብሔረሰብ ከአንዱ ብሔረሰብ ጋር ራሱን የሚያስተዋውቅበት፣ ባህሉን፣ ታሪኩን፣ ወጉን፣ ቋንቋውን ያለውን ነገር የሚያስተዋውቅበት ትልቅ የክብር በዓል እንደሆነ ትልቅ የደስታ ስሜት ነው የተሰማኝ።
የራስን ባህል ወግ ሲያሳይ እጅግ ነው ደስ የሚለው። አንዳችን የአንዳችን ባህል ምን ይመስላል፣ ምንድን ነው ፋይዳ የሚለውን የሚያሳይ ማለት ነው። ፍቅርን አሁን ፍቅር በቃ አንድነት ማለት ነው።
የእያንዳንዱ ብሔር ብሔረሰቦች ባህላቸውን እሴታቸውን ይዘው ሲመጡ አንድነታችን እኔ የእኛን ባህል የማያውቁ ሌሎች ያውቃሉ፣ የሌሎችን እኛ እናውቃለን። እና እኔ ጥሩ ነገር ነው ነው የምለው።
ሌሎችንንም ለራሳችንንም ብሔርም ማንነታችንንም በዚህ ልክ እየገለጸን ሌሎችንንም እንዳውቁና እንድንተዋወቅ የተደረገ ነው ያለውና።
አገራችን ልትበለጽግ የምችለው እኔ ሌሎችን ሳከብር እነሱም የኔን ሲያከብሩ ተከባብረን ተቻችለን ሁላችንም አንዳችን የአንዳችንን ባህልና ወግ ስርዓት እያወራረስን ኢትዮጵያን የማበልጸግ ኃላፊነትም ግዴታም አለብን።